ምንድን ነው እሱ? እኔ አላምንህም እኮ ወንድሜ፣ ብቻ ለእኔ ስጦታ ገዝተህልኝ እንዳይሆን።
ኧረ እባክሽ ለአንቺ ምን ይሁን ብዬ ነው ስጦታ የምገዛው?
እና ለማን የገዛኸው? እስቲ አምጣ ልየው። ወንድሜ ለማን የገዛኸው?
ለአደይ ስጦታ ነው።
Oh my God ሲያምር!
ወደድሽው?
ግን ወንድሜ በጣም ክፉ ነክ።
ምን አደረግኩ ደግሞ?
አንድ ቀን ለእኔ ቀሚስ ገዝተህልኝ አታውቅም። ለአደይ ግን ገዛህላታ።
ታዲያ እሷና አንቺ እኩል ናችሁ እንዴ?
አሃ፣ እሷን ማስበለጥ ጀምረሃል ማለት ነው።
አንቺ እኮ እህቴ ነሽ።
እሺ በቃ ወንድሜ በጣም ክፉ ነክ።
ምን አደረግኩ ደግሞ?
አንድ ቀን ለእኔ ቀሚስ ገዝተህልኝ አታውቅም። ለአደይ ግን ገዛህላታ።
ታዲያ እሷና አንቺ እኩል ናችሁ እንዴ?
አሃ፣ እሷን ማስበለጥ ጀምረሃል ማለት ነው።
አንቺ እኮ እህቴ ነሽ።
እሺ በቃ ላስተካክለው። ወይኔ ግን ወንድሜ አደይ ታድላ።
እንዴት?
አንተን የመሰለ ሰው አግኝታ ነዋ። ግን እሷ አይኗን አትገልጥም። እቺ ፈዛዛ።
አደይ ነው ፈዛዛ?
ኦ፣ ከእሷ ጋር ልካ ብዙ ጉዳይ አለ። ይቅርታ ዴቭ፣ በስህተት ነው።
እንደዛ ቢሆን ነው የሚሻልሽ።
የእኔ ወንድም የሆነ ነገር ልጠይቅህ ነበር።
ምንድን ነው እሱ?
ለአደይ ቀሚሱን ከመስጠት በፊት ቪዲዮ ልስራበት።
ኧረ እባክሽ ሌላ የለሽም? እንደውም አምጪው።
እንዴ ምን ችግር አለው?
ትንሽ ቆይተሽ ልውሰደው ማለትሽ አይቀርም።
ታዲያ ዴቭ ምን ችግር አለው? እኔ ታርለው
አትቅበጪ እሺ።
ነው ዴቭ።
በፍጹም አልችልም ዴቭ። አብረኸኝ ሁን፣ የትም ትተኸኝ አትሂድ።
ምን አለ በአንቺ ቦታ አደይ እንደዚያ አትሂድ ብላ ብትለኝ ሁሉም ነገር ይቀየር ነበር።
ዴቭ፣ የእኔን ስም እየጠራ የፍቅርን ስሜት አትረብሸው። በቃ ከዚህ በላይ አትጉላት፣ ይበቃታል።
ፍቅር፣ ለማንኛውም ጠንካራ ሁኚ፣ ዝግጁም ለመሆን ሞክሪ እሺ። ለእኔም ከአደይ መራቅ በጣም ከባድ ነው።
አደይ።
የት ሄደሽ ነበር?
ዳይመንድን እኮ ላይ ሄጄ ነው። ድንገት ከታመመ አጠገቡ ሰው የለም እና check ላድርገው ብዬ ነው።
ሰው ስትንከባከቢ ጎበዝ እንደሆንሽ ታውቂያለሽ የእኔ ቆንጆ።
ነው ብለክ ነው?
አዋ፣ ግን በዚህ ልክ ለዳይመንድ መጨነቅ የለብሽም። አሁን እኮ ደህና ነው።
እሱማ ደህና ነው፣ ፈጣሪ ይመስገን። ትንሽ ልቤ ርፍ እንዲልልኝ ነው ሄጄ ያየሁት። ያው እኛ ላለማስቸገር ሲል እያመመው ዝም ይላል ብዬ ትንሽ ፈርቼ ነው ሄጄ ያየሁት።
በዚህ ልክ ሰውን የምትረጂውን ነገር እንዴት እንደምወድሽ ታውቂያለሽ። ግን እንዴት ቆይ ሰው ችግሩን ሳይነግርሽ እንዴት እንደዛ ልትረጂው ትችያለሽ?
ምን ታደርገዋለህ? ኑሮ ያስተማረኝ ነገር ነው። በዚህ 7 ዓመት ውስጥ ብዙ ነገር ተቀይሯል። ብዙ ነገር ተምሬያለሁ።
አንቺ የኔ ስለሆንሽ በጣም እድለኛ ነኝ። ፈጣሪ ከጎኔ ስላስቀመጠሽ ሁሌም ፈጣሪን አመሰግነዋለሁ። ደግሞ በዚህ ፍቅራችን ስንት ነገር ነው የተስተካከለልኝ። ለልዬ ፈጣሪ በድጋሚ ያገናኘን በምክንያት ነው።
በአንተ መኖር ከእኔ በላይ ደስተኛ ሰው አለ? ግን ከዛ ሁሉ ጊዜ በኋላ እኮ የልጅነት ህልሜን አግኝቻለሁ። ታዲያ ይሄ ከማንም በላይ ደስተኛ ያስብለኝ?
ሁሉም የፈጣሪ እርዳታ ነው እንጂ አሁን በዚህ ሰዓት አንቺን የመሰለች ሚስት ከየት ይገኛል?
ዛሬ ግን ሙገሳ እየበዛብኝ ነው። ምንድን ነው ነገሩ? በሰላም ነው ግን?
አረ በቃ እኔ አውቄ ነው ትቼዋለሁ።
ምኑን?
በቃ ያልኩት በሙሉ በስህተት ነው።
ለምን?
አንቺ እንኳን እንደዚህም ተብለሽ አይደለም ቅድሙንም በጣም ኩራተኛ እንደሆንሽ ታውቂያለሽ።
አዎ አመሰግናለሁ። ዴቭ እንደዚህ አይነት ውሳኔ ሲወስን እንዴት ዝም ትይዋለሽ? አደይ፣ ይሄ ሁሉ ውሳኔ የወሰነው እኮ ባንቺ ምክንያት ነው።
እኔ ምንም ማድረግ የምችለው ነገር የለም። ሁሉም እኮ የራሱ ውሳኔ ነው።
ትችያለሽ አደይ፣ እንደምንም ብለሽ ዴቭ ጥሎኝ እንዳይሄድ አድርጊ። እሱ ጥሎኝ ከሄደ እኔ መቼም ሰው አልሆንም።
እሱም በዚህ ልክ ማፍቀር የለብሽም ፍቅር፣ ትጎጃለሽ።
ዴቭን እንዴት ማፍቀር እንዳለብኝ መቼም አንቺ አትነግሪኝም። አሁን ዴቭ ጥሎኝ እንዳይሄድ ታደርጊያለሽ።
እኔ እንደዛ ማድረግ አልችልም።
ትችያለሽ። ሆን ብለሽ ነው አደይ። አሁኑኑ ሂጂና ሀሳቡን አስቀይሪው።
አላደርገውም።
ለምንድን ነው የማታደርጊው?
ፍቅር፣ ለዴቭ አጉል ተስፋ መስጠት አልፈልግም። እሱ የሚያደርገውን ነገር ጠንቅቆ የሚያውቅ ሰው ነው። ደግሞ በሱ ህይወት ስልጣን የለኝም። በሰው ህይወት እኮ ጣልቃ አይገባም።
እየጠየኩሽ አይደለም አደይ፣ እያዘዝኩሽ ነው። ዴቭ የትም ጥሎኝ እንዳይሄድ ታደርጊያለሽ።
አልችልም።
ትችያለሽ።
ፍቅር አታስጨንቂኝ። እኔ ምንም ማድረግ አልችልም። ራሱ ወዶና ፈቅዶ እስካልቀረ ድረስ እኔ ምንም ማድረግ የምችለው ነገር የለም።
ይኸውልሽ አደይ፣ በአንቺ ምክንያት ያልሆነ ነገር ቢፈጠር ግን እዚህ ቤት በሰላም የምቆይ እንዳይመስልሽ እሺ? ተጠንቀቂ። እዚህ ከአንተ ጋር መዋል እችላለሁ?
አልገባኝም። ለምን?
ልትሄድ ወሰንክ አይደለ? አንተ መቼም የማትረሳቸው እኔም የማረሳቸው ጊዜ እንድናሳልፍ እፈልጋለሁ።
ይቅርታ ፍቅር፣ ከአንቺ ጋር ምንም ማስታወስ የምፈልገው ነገር የለም። አሁን ለእሱ ብቻ ከመጣሽ ግን ውጪ እሺ።
ለምንድን ነው ዴቭ? እኔ እኮ በጣም አፍቅርሃለሁ። ትንሽ እንኳን አታስብልኝም ማለት ነው?
ስለማስብልሽ መስሎኝ ስሜትሽን ልረዳ የሞከርኩት
አንቺ ግን ምንም ቢደረግልሽ የምትሻሻይ ልጅ አይደለሽም።
ለእኔ ብለህ ለስሜቴ ተጨንቀህ ምን አድርገህልኝ ታውቃለህ?
በጣም ብዙ ነገር አድርጌልሻለሁ ፍቅር፣ ግን አንቺ አልተጠቀምሽበትም። እጅሽንም ሳይቀር ነበር ያዝኩሽ።
እጄን ያስከኝ ለእኔ ብለህ አልነበረም። ሁሉንም ነገር ሊዱ ነግራኛለች። አውቀህ እየተጠቀምክብኝ ነበር እንጂ በፍጹም እኔን አትወደኝም።
ከአንቺ እኔ ምን ልጠቀም ብዬ ቀርብሻለሁ ፍቅር? ቆይ ከአንቺ ምን ስጠቀም አየሽ?
አደይን ለማስቀናት ነበር ከኔ ጋር የሆንከው እንጂ ለእኔ ብለህ ምንም ነገር አድርገህ አታውቅም። አገኘሁት ህልሜ ስለት የሰመረ ብዬ ሳይበቃኝ ልሄድ ነው ትለኛለህ። ቆይ እንደዚህ ስላት ፍቅር ምን ይሰማታል ብለህ አታስብም?
ላደረግኩት ነገርና በስሜቴ እርግጠኛ ሳልሆን ስለተወዛገብኩብሽ በጣም ይቅርታ።
ይቅርታ አትበለኝ። እኔ አንተን የመቀየም አቅሙም የለኝም። ዴቭ፣ በጣም ነው የምወድህ። ለአንተ ምንም ሁኚ ብባል አድርገዋለሁ።
አመሰግናለሁ ፍቅር። ነገር ግን የኔና አንቺ ነገር እዚህ ጋር ማብቃት አለበት። ልብሽም ለሌላ ሰው እድል መስጠት አለበት።
የሆነ ጥያቄ ልጠይቅህ።
እሺ፣ ምንድን ነው? ጠይቂኝ።
በእኔ ቦታ አደይ ብትሆን እንዳትሄድ የምትጠይቅህ ትቀር ነበር?
መልሱ የሚታወቅ ጥያቄ አትጠይቂኝ ፍቅር። ስልጣኑን ሰጥቻት ነበር፣ ነገር ግን አልተጠቀመችበትም። አደይ በልቤ ላይ ያላትን ቦታ ምንም አላወቀችውም። ስለዚህ እዚህ መቀመጥ አያስፈልግም።
ምን አለ በእሷ ቦታ ለእኔ ቢሆን የምታስብልኝ የምትጨነቅልኝ ብዬ አስባለሁ። ዴቭ፣ ለአደይ ያንተ ፍቅር አይገባትም።
በአደይ ደስተኛ ነኝ ፍቅር። አደይን እንኳንም አፈቀርኳት። ፍቅር እባክሽ በቃ አሁን ልረፍበት ውጭልኝ። ደግሞ ከዚህ በኋላ ስለ ፍቅር ምናምን ባናወራ ደስተኛ ነኝ። እኔ ንጹሕ ወንድምሽ ነኝ። እሺ?
ወንድሜ ባርኮት ነው ዴቭ። አንተ መቼም ወንድሜ ልትሆን አትችልም። ደግሞ እጠብቅሃለሁ። መቼም ቢሆን ተስፋ አልቆርጥም።
ቆይ እስከ መቼ?
እስከፈለግከው ጊዜ። ግን ዴቭ እንዳልጎዳብህ ብዙ አትቆይ።
ፍቅር የማይመስል ወሬ አታውሪ። በቃሽ፣ ይበቃሻል። እሺ? እስከ መቼ እንደዚህ እንኖራለን?
አንተ አልረዳም አልከኝ እንጂ እኮ ዴቭ፣ ፍቅር ከልጅነት ጀምሮ አብሮኝ ነው ያለው። ድንገት አሁን ላስወጣው አልችልም።
ይኸውልሽ ከአንቺ ጋር ከዚህ በላይ ማውራት አልፈልግም። በጣም ደክሞኛል። እሺ?
ችግር የለብኝም። ይህንን ደግሞ በደንብ ታውቂያለሽ። ግን እነዛ ልጆች ያን ሁሉ ነገር ካደረጉኝ በኋላ እንኳን ቤቴ ለመምጣት ትንሽ አላፈሩም። ለሊ፣ እዚህ ቤት ሲያድር ዝም ያልኩት አንቺን አክብሬ ነው እንጂ እንደ ስራው እዚህ ቤት እንዲቀርብ እንኳን አላደረጉም ነበር።
እሺ በቃ ላይ ተረጋጋ። በጣም ይቅርታ፣ እኔ በዛ መልክ ስላላሰብኩት ነው።
አንቺማ እንዴት ልታስቢ ትችያለሽ? ግን እባክሽ ለሊ፣ ልጆቹ በጣም አደገኞች ናቸው። ተጠንቀቂ። በቃ ድጋሜ ከእነሱ ልጆች ጋር እንዳላይሽ።
እሺ።
በቃ እኔና አንቺ ከተስማማን እሱ ጋር ሄጄ ላውራው።
እንዴ ማለት ቆይ ምን ብለህ ልታወራቸው ነው?
እንዴ እሱ ለእኔ ተው፣ ችግር የለውም።
ኤላ ኧረ እባክህ ተረጋጋ። ኧረ ምን ይባላል አሁን?
እሱ ለእኔ ተው ያልኩሽ።
ምን እቺ ሰውነት ይዞ ያካብዳል እንዴ? ከፈለገው ለእኔ አንተ ባጥበዋልክ።
ኧረ ተው ኤላ፣ ምንም ቢሆን ከኛ ይሻላል። ቤተሰቦቹ ደግሞ ጸዴ መላላቸው።
ግን የሌለ እድለኛ ነው። ሎተሪ እንደወጣለት ነው የሚቆጠረው።
እንዴ ስለምን ሎተሪ ነው የምታወራው?
አብዳል እንዴ? እቺን የመሰለች ልጅ ጥሎሽ ሳይጥል እንዳንተ ድንጋይ ላይ ተቀምጦ ገባች ወጣች ብሎ ሳይንከራተት ሳይደበደብ ሳይቀጠቀጥ እቺን ልዕልት የመሰለች ልጅ እቤቱ እኮ በነፃ ነው ያስገባል።
አንተ ልጅ ምንም አላማርከኝም። ሰሞኑን ለሊ ለሊ እያልክ ነው። በሰላም
ምን ላድርግ በእናትህ፣ ልጅቷ ገርማኝ እኮ የኔ የዋ በጣም የዋ ልጅ ነች።
ከእሷ ጋር ፍቅር ብቀን ይሻላል። በኋላ በፎንቃ እንዳትጠለፍ።
ኧረ ባደረገውና በተጠላ።